ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، شيخ ابن باز رحمه الله تعالى رسالة وجوب التوبة إلى الله تعالى ወደ አላህ ስብሓንሁ ወተዓላ መመለስ ግዴታ መሆኑን እና የአላህን ጸጋ ማመስገን አስፈላጊና ግዴታ መሆኑን፣ በተለይም በሙሲባና መከራ በሚበዛ ሰዓት፣ አላህ ስብሓንሁ ወተዓላ ባሮችን በሚፈትን ሰዓት ይሄንን እያንዳንዳችን ወደ አላህ ስብሓንሁ ወተዓላ መመለስን ማለት ነው ልብ ልንለውና ልንመለስ እንደሚገባ የሼኽ እብን ባዝን ረሂመሁላሁ ተዓላ ሪሳላ እያየን ነበር። እሺ፣ እናም የአብዛኞቹ ወንጀሎች የአብዛኞቹ ጥፋቶች ምድር ላይ የሚከሰቱ ሁሉ ምክንያታቸው ወንጀል እንደሆነ፣ ሽርክ እንደሆነ፣ ኩፍር እንደሆነ እና አላህ መልካምን ነገር ምድር ላይ ካሳየ፣ መልካምን ነገር ምድር ላይ ካለ ደግሞ ሰበቡ ተውሂድ፣ ኢማን፣ አላህን መታዘዝ እንደሆነ ባሳለፍነው ክፍል አይተናል። የዛሬው ሶስተኛው ክፍል ምንድነው? እንግዲህ ወንጀል ከሆነ የነገሮች ሁሉ የችግሮች ሁሉ ምክንያት እና ሰበብ ወንጀል ጥፋት ከሆነ ወአመረ ዒባደሁ ብለው ነው የሚጀምሩት። ወአመረ ዒባደሁ ቢተውባ፣ አላህ ባሮቹን በተውበት አላህ ወደ አላህ በመመለስ አዟል። ወተውበቲ ኢለይሂ ወደራዓቲ ኢለይሂ፣ ወደሱም ወደሱ በመመለስ በመዋደቅ ማለት ነው። ኢንደ ውቁዕ አልመሳኢብ፣ ፈተናዎችና ሙሲባዎች በሚመጡ ሰዓት ማለት ነው። እንደዛሬው እንዳለንበት ዘመን በሽታ ወይም ሌላ ነገር ወደ አላህ መመለስን عند وقوع المصائب። فقال سبحانه الله سبحانه وتعالى ይህንን አስመልክቶ እንዲህ ይላል፣ يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم ويدخلكم جنات تجري من تحتها الأنهار ይላል። يا أيها الذين آمنوا እናንተ አማኞች ሆይ توبوا إلى الله ወደ አላህ ተመለሱ፣ توبة نصوحا መመለስን፣ ነሱሓ ጥርት ያለ መመለስን ወይም ደግሞ ወደ አላህ Subhanahu Wa Ta'ala አስፈላጊ ትክክለኛ የሆነ መመለስን ተመለሱ። ከምትሰሩ ከነበረው ወንጀል ሙሉ በሙሉ ተላቀቁ። አንድ፣ በምትሰሩት በነበረው ወንጀል ተጸጸቱ። ሁለት፣ የምትሰሩትን ወንጀል ሁለተኛ ላለመስራት ቁርጥ ያለ ውሳኔ ወስኑ። ሶስት፣ ከዚህም በተጨማሪ ተውበት መስፈርቶች አሉት። ከሶስቱ በተጨማሪ ኢኽላስ ያስፈልገዋል ይላሉ። ኢኽላስ ማለት ለአላህ ተብሎ ነው ወደ አላህ መመለስ ያለበት ሰው እንደማንኛውም ዒባዳ። እንደገና አምስተኛ ወቅቱ ሳያልፍ መሆን አለበት። ተውበት ሁሌም በሩ ክፍት ነው። ሁለት ወቅቶች ሲቀሩ፣ አንደኛ ሰውየው ሞት መጥቶበት ገርገራ ላይ ሆኖ ሩሁ ልትወጣ በምትደርስበት ሰዓት ተውበት ዋጋ የለውም። ሁለተኛ ቂያማ ደርሶ ፀሐይ መውጫዋን ቀይራ በመግሪብ በኩል ወይም በምዕራብ በኩል ስትወጣ ያኔም ተውበት ዋጋ የለውም። ከዚህ በተረፈ ተውበትን አላህ Subhanahu Wa Ta'ala በሩን ክፍት አድርጓል፣ ማንም ቢመለስ ማለት ነው። ያ ሰው የሰው ልጆች ሐቅ ካለብን ደግሞ ልንመልስ ይገባል፣ ምንም ጥያቄ የለውም። ይሄ አላህ Subhanahu Wa Ta'ala ሸሪዓ የአላህን ትእዛዝ ለጣሰ ሰው ነው የሰው ሐቅ ያለበት የሰውየውን ሐቅ መመለስ ከሰውየው ሐቅ መጽዳት አለበት። ይሄ ነው ነሱሃ፣ ተውበተን ነሱሃ ማለት ጥርት ያለ ተውበትን ወደ አላህ ተመለሱ። ዓሳ ረብኩም አን ዩከፊር ዐንኩም፣ ከጌታችሁ የተረጋገጠ ነው አላህ ሊመልስ ሊምራችሁ፣ ዩከፊር ዐንኩም ሊምራችሁ ወንጀላችሁን ከናንተ ላይ ማለት ነው። ሰይአቲኩም ጥፋቶቻችሁን ያጠፋችሁትን ነገር ሊምራችሁ የተረጋገጠ ነው። ወይድኺለኩም ደላውም ምህረት ብቻ አይደለም ሊያስገባችሁም ጀናቲን ተጅሪ ሚን ተሕቲሃ አልአንሃር ጀነትን ሊያስገባችሁ ከስሮቿ ወንዞች የሚፈሱባት የሆነችን ሀገር ጀነት ዘላለም የተድላ ሀገር ሊያስገባችሁ የተረጋገጠ ነው ከጌታችሁ። ስለዚህ ወደ አላህ ተመለሱ ይላል። አላህ Subhanahu Wa Ta'ala ዘንድ የተመለሰ ወንጀሉ ተምሮ ብቻ ሳይሆን የሚቀረው የአላህንም ሽልማት ጀነትን ያገኛል ማለት ነው። ይሄ ነው ፈድሉ ተውባ የተውበት ትሩፋቱ ማለት ነው። እና ተውበትን የተገጠመ ሰው እሱ ወደ አላህ Subhanahu Wa Ta'ala በትክክልም ተገጥሟል፣ እድለኛ ነው። ወቃለ Subhanahu አላህ እንደገና ጥራት የተገባው ጌታ እንዲህ አለ ይላሉ። እንዲህ አለ ወቱቡ ኢለላሂ ጀሚዓን ተመለሱ ወደ አላህ ሁላችሁም፣ አዩሃ አልሙእሚኑን እናንተ አማኞች ሆይ፣ አዩሃ አልሙእሚኑን እናንተ ሙእሚኖች አማኞች ሆይ ምእመናን ሆይ፣ ለዓለኩም ቱፍሊሑን ትድኑ ዘንድ ማለት ነው። ስለዚህ ወደ አላህ Subhanahu Wa Ta'ala መመለስ ኢናባ የነቢያቶችን ሁሉ ሲፈት ነበር ይላል ኢብኑል ቀይም አልጀውዚ። ትልቅም ባህሪ ነው።
ታላቅ ነገር ነው። አላህ Subhanahu Wa Ta'ala ሱረት አልቃፍ ላይ ወይም ሌሎች ቦታዎችም ላይ እንደጠቀሰው ወደ አላህ Subhanahu Wa Ta'ala ተመላሾች ናቸው የጀነት ወራሾች ማለት ነው። ሊኩሊ አዋቢን አላህ Subhanahu Wa Ta'ala ጋር ወደ አላህ ለሚመለሱ ሁሉ ጀነት የተዘጋጀችው ወደ አላህ Subhanahu Wa Ta'ala ለሚመለስ ነው። ኢናባ ወአናቡ ኢለላህ ወአኒቡ ኢለላህ ሙኒበን ኢለላህ፣ ወደ አላህ Subhanahu Wa Ta'ala ተመላሽ ነበር። ወደ አላህ ተመለሱ። አላህ Subhanahu Wa Ta'ala ኢናባን ወደ አላህ መመለስን ትልቅ የነቢያቶችም ሁሉ መገለጫ አድርጎታል። ይሄንን ቁርአን በተደቡር ያነበበና ባህሪያቸውን ያጠና ሁሉ ያገኘዋል። ትልቅ ባህሪ ነው ኢናባ። ስለዚህ አላህ ለሁሉ ሙእሚኖች ትድኑ ዘንድ ተመላሾች ሁኑ ይላል። በየቀኑ በየሁኔታችን ወደ አላህ መመለስን ልናበዛ ይገባል። ወቃለ ሱብሓነሁ አላህ ጥራት የተገባው ጌታ ይህንን አላሁንም ወለቀድ አርሰልና በእርግጥም ልከናል አለ አላህ Subhanahu Wa Ta'ala መልእክተኞችን ኢላ ኡመሚን ሚን ቀብሊከ ካንተ በፊት ወደ ነበሩ ህዝቦች መልእክተኞችን ልከናል አለ አላህ Subhanahu Wa Ta'ala። እነዚህ ወደ አላህ Subhanahu ወደ ተለያዩ ህዝቦች አላህ የላካቸው መልእክተኞች የሚያስተላልፉትን መልእክት ሁሉም መልእክተኛ ሁሉም ህዝብ አልተቀበለም። ከዛ መልእክታቸውን እምቢ ሲሉ አመፀኛ ሲሆኑ የመልእክተኞችን መልእክት አልቀበል ሲሉ እንደማለት ነው። ፈአኸዝናሁም ያዝናቸው ይላል አላህ Subhanahu Wa Ta'ala ቢልባእሳኢ ወደራ። ቢልባእሳ ባእሳ ማለት በተለያዩ የሪዝቅ ማጠር ይላሉ። ፈቅር ድህነት፣ ወዲቅ ፊል ዐይሽ በኑሯቸው ጥበት ድህነትን አላህ አመጣባቸው ባእሳ። ወደራ እነዚህ ደግሞ አምራድ ናቸው ይላሉ፣ በሽታዎች ናቸው። ወልአስቃም እንደዚሁም ህመሞች አላህ የሚያመጣቸው ናቸው። ስለዚህ መልእክተኞችን ባመጹ ጊዜ ከኛ በፊት የነበሩ ህዝቦች አላህ በችግር በኑሮ ውድነት እንደዚሁም በበሽታዎች ቀጥቷቸዋል። መልእክተኞችን ባልተቀበሉ ጊዜ አሁንም ያለው ይሄ ነው። አላህ Subhanahu Wa Ta'ala የሆነን በላ የሆነን ቅጣት ሲያመጣ ምክንያቱ መልእክተኞች ይዘውት የመጡትን በዚህ ዘመን ደግሞ ረሱላችን አለይሂ ሰላቱ ወሰላም ይዘውት የመጡትን መልእክት ሰዎች ባለመፈጸማቸው ነው። በተለያየ ቅጣት አላህ Subhanahu Wa Ta'ala የሚያፈራርቅባቸው የተለያየ ቅጣትን ማለት ነው። ለዓለሁም የተደረዑን ይሄንን የማደርገው ደግሞ አለ ቅጣቱ የሚመጣው የሚገርመው አላህ Subhanahu Wa Ta'ala ችግርን፣ በሽታን፣ ሌሎች ነገሮችን የማመጣው አለ ለዓለሁም የተደረዑን እነሱ ወደኔ እንዲተናነሱ ነው፣ ወደ አላህ እንድንመለስ ነው የማሳያ ነው። እንግዲህ አሁን ይሄን ቅጣት አምጥቶባቸው በዚህ ቅጣት ነቃ ብለው ወደ አላህ የሚመለሱ ካሉ ተመለሱ እሰየው፣ የማይመለሱ ደግሞ በዛው የሚቀጥሉ ደግሞ አይጠፉም። ስለዚህ አላህ Subhanahu Wa Ta'ala ይሄንን ካለ በኋላ ፈለውላ ኢዝ ጃአሁም ባእሱና ተደረዑ ወደኛ አይመለሱም ነበረ እንደማለት ነው። ፈለውላ ኢዝ ጃአሁም ባእሱና ፈሀላ ኢዝ ጃአሁም ባእሱና ተደረዑ ወደ አላህ Subhanahu Wa Ta'ala አይመለሱም ነበረ ችግራችን ወይም ደግሞ ቅጣታችን በመጣባቸው ጊዜ ማለት ነው። ተደረዑ አይመለሱም ነበር ወይ ነው። አልተመለሱም፣ ግን ይሄንን አላደረጉም። ወላኪን ነገር ግን አላህ Subhanahu Wa Ta'ala አለ ይሄንን ሳያደርጉ ቀሩ። ወላኪን ቀሰት ቁሉቡሁም ወደ አላህ ከመመለስ ይልቅ ነገር ግን ቀልባቸው ደረቀ ይላል። ልብ በሉ፣ አላህ የሆነን መከራ ሲያመጣ ሰዎች ለሁለት ነው የሚከፈሉት ማለት ነው። ይህ መከራ፣ ይህ ፈተና፣ ይህ በሽታ፣ ይህ ኑሮ ችግር ነቃ የሚያደርጋቸውና ወደ አላህ የሚመለሱ ወደ አላህ መተናነሳቸው የሚጨምር ሰዎች አሉ። ከዚህ በኋላ ደግሞ ችግሩ ምንም ሳይመስላቸው የተለያየ ምክንያት እየደረደሩና ብቻ ከችግሩ ለማምለጥ ሰበብና ምክንያቶችን እየፈላለጉ አላህ ይሄንን ችግር ሊያነሳው ይችላል። ልብ በሉ፣ ይሄን በሽታ አላህ ሊያነሳው ሊቀይረው ይችላል። በምን? በጤንነት ማለት ነው። ጦርነትን በሰላም፣ ረሃብን በጥጋብ ሊቀይር ይችላል አላህ። የዝናብ መጥፋትን በዝናብ ሊቀይረው ይችላል። ከዛ በኋላ ግን የነኚህ ሰዎች ፈተና መውደቅ መጨረሻው ምንድነው የሚሆነው? ወላኪን ቀሰት ቁሉቡሁም ነገር ግን ልቦቻቸው ደረቁ በዛው። ወዘየነ ለሁም ሸይጣኑ ሸይጣን ደግሞ አስዋበላቸው። አረ እናንተ ያላችሁበት ጥሩ ነው፣ ትክክል ናችሁ፣ ስራችሁ ነው፣ አመጣጣችሁ ነው፣ ይሄ የተለመደ ነው፣ ድሮም የነበረ ነው፣ ይመጣል ይሄዳል፣ እንዲህ አይነት በሽታ በቃ በቀላሉ እንዲህ አይነት ነገር እያለ የተለያየ ምክንያት የደረደረ ሸይጣን ስራቸውን ያስውብላቸዋል። ወዘየነ ለሁም ሸይጣኑ ማ ካኑ ያዕመሉን ሲሰሩት የነበረውን ሰይጣን አስዋበላቸው። መጥፎውን፣ ክፉውን፣ እኩይ ተግባራቸውን እንደ መልካም እንዲያዩት አደረገ አላህ። ፈለማ ነሱ ማ ዙኪሩ አላህ ያኔ የተመከሩበትን ነገር በረሱ ጊዜ አለ አላህ Subhanahu Wa Ta'ala ፈለማ ነሱ ማ ዙኪሩ ቢህ ያስታወስኳቸውን የመከርኳቸውን መልእክተኛው ይዞ የመጣውን በቁርአን ነቢ ዓለይሂ ሰላቱ ሰላም በፈለጋቸው በሱናቸው አስተምሮት ያስታወሱት ብዙ ነገር አለ። ተው የተባልናቸው ብዙ ነገሮች አሉ። ይሄንን በረሱ ጊዜ አለ አላህ Subhanahu Wa Ta'ala ፈተሕና ዐለይሂም አብዋበ ኩል ሸይን ለነሱ ከፈትንላቸው የሁሉንም ነገር መልካም በር ሁሉ ከፈትንላቸው። ሪዝቅ ነው፣ ልጅ ነው፣ ሀብት ነው፣ የዱንያ ድሎት ነው። አላህ Subhanahu Wa Ta'ala ብቻ ይከፍተዋል። ልብ በሉ፣ ይሄ የሚገርም ነው። ፈተሕና ዐለይሂም አብዋበ ኩል ሸይ ይላል አላህ። ሐታ ኢዛ ፈሪሑ ቢማ ኡቱ እስከ መቼ ድረስ ነው የተከፈተ ነገር ቀጠለ? ሐታ ኢዛ ፈሪሑ ቢማ ኡቱ እስኪደሰቱ ድረስ፣ ደስታ በደስታ እስኪሆኑ ድረስ፣ ፈካ እስኪሉ ድረስ ቢማ ኡቱ በተሰጣቸው ነገር አኸዝናሁም በግተተን ያዝናቸው ድንገት ይላል አላህ። እንዲህ የተጫወቱ የተዝናኑ በጣም ተከፍቶላቸው ባለበት ሰዓት አኸዝናሁም በግተተን ያዝናቸው በድንገት ይላል አላህ። ድንገት ሞት ይመጣል። ድንገት የአላህ Subhanahu Wa Ta'ala ሌላ ቅጣት ይመጣል። ያ ያጠቀማቸው ፈኢዛ ሁም ሙብሊሱን ከዛ እነሱ ያኔ ሙብሊሱን በቃ ተስፋ ቆራጮች ይሆናሉ፣ ተካዦች ይሆናሉ፣ ተቆጮች ይሆናሉ፣ ይቆጫሉ ባሳለፉት ዘመን። በድንገት ነው አላህ Subhanahu Wa Ta'ala የሚይዛቸው። ፈኢዛ ሁም ሙብሊሱን ለዛ ነው አላህ Subhanahu Wa Ta'ala ቀጥሎ ፈቁጢዐ ዳቢሩ القوم الذين ظلموا والحمد لله رب العالمين ይላል። የነዛ የበዳዮች ዳቢር ኋላቸው ውጤታቸው መጨረሻ ተከትሏቸው የሚመጣው ነገር ሁሉ ተቋረጠ። በቃ የነበራቸው እድል የሚመስል ዘውታሪ የሚመስል ነገር ሁሉ ይቆማል። ፈቁጢዐ ዳቢሩ القوم الذين ظلموا والحمد لله رب العالمين። ለአላህ Subhanahu Wa Ta'ala ምስጋና ይገባዋል። አላህ ለምን ነገሮችን ሁሉ በጥበብ ነው የሚያደርገው። ሳይፈትን ሳይሞክር መልእክተኛ ሳይልክ ይሄን ሁሉ ቅጣት አላወረደባቸው፣ ተስፋ እንዲቆርጡ አላረጋቸው። መልእክተኛ ላከ። ከመልእክተኛው ትእዛዝ ባመጹ ጊዜ ነቃ ይሉ ዘንድ አላህ መኖሩን ያውቁ ዘንድ ቅጣትን አመጣ፣ የተለያየ ቅጣት። አሁንም አልነቁም። ከዛም አላህ Subhanahu Wa Ta'ala የወደዳቸው መሰላቸው፣ ዱንያን ከፈተላቸው፣ ተመቻቸው፣ ሁሉ ነገር በእጃቸው ሆነ፣ ዱንያ ቀለለቻቸው። የተለያየ ነገር አሁን ያለንበት ዘመን ሰዎች ቴክኖሎጂ ምን ይበሉት ህይወታቸው ሀም ገማቸው ዱንያ ላይ እጅግ በጣም ስምጥ ብሏል። ዱንያ የመጨረሻ ዓለም እስክትመስል ድረስ ሰዎች ሰምጠውባታል። እና ይሄ ሁሉ ማንቂያ ያላነቃቸውን ሰዎች አላህ ቢቀጣ እና ተገቢውን ዋጋ ቢከፍላቸው ድንገት ቢይዛቸው አላህ ያስመሰግነዋል። ለዛ ነው አልሐምዱሊላህ ረቢል ዓለሚን ያለው ማለት ነው። እናም ወፊ هذه الآية አሉ ሸኽ ኢብኑ ባዝ ረሂመሁላሁ ተዓላ በእነዚህ አንቀጾች ውስጥ እንግዲህ አልከሪማ የተከበሩ ሐث من الله سبحانه ከአላህ Subhanahu Wa Ta'ala ምን አለ መቀስቀሻ ቅስቀሳ አለ ለዒባዲህ ለባሮቹ እየተቀሰቀስን ነው። ወተርጊቡ ለሁም እንደገና አላህ እነሱን እያነሳሳቸው ነው። ኢዛ ሐለት ቢሂም አልመሳኢቡ ሙሲባ መከራ በመጣባቸው ጊዜ ማለት ነው። ለዛ ማነቃቂያ ነው። ሚነል አምራድ በሽታዎች አሁን እንዳለ ነው። ወልጀራሂ የተለያየ ቁስለት፣ ወልቂታል ሞት፣ ወዚልዛል እንደዚሁም የመሬት መንቀጥቀጥ፣ ወሪህ አልዓሲፋ መጥፎ የሆነ ጠንካራ ንፋስ በሚኖር ሰዓት ማለት ነው፣ አውሎ ንፋስ፣ ወገይር ዛሊከ ሚነል መሳዒብ ሌሎችም መከራዎች በሚመጡ ሰዓት ምን ሊያደርጉ ነው እያነቃቸው ያለው? አን የተደረዑ ኢለይህ ወደ አላህ Subhanahu Wa Ta'ala እንዲተናነሱ እንዲዋደቁ ወደሱ እንዲወድቁ ወየፍተቂሩ ኢለይህ ወደሱ ደካማነታቸው እንዲያሳዩ ነው። ፈየስአሉሁ አልዓውነ እገዛ እንዲጠይቁት እያነቃቸው ነው። በዚህ ሰዓት ንቁ፣ ወደ አላህ ተመላሾቹን እንዲህ አይነት ነገር ሲከሰት ነው። ይሄንን ማንቂያ ይሄንን የአላህን Subhanahu Wa Ta'ala ማስታወሻ ልብ ያለ ልባም ነው። ልብ ያላለ ግን ያልፏል። እንዲሁ ማንኛውም ክስተት እንደሚከሰተው ተከስቶ አልፏል ብሎ ያልፋል። ወኡላኢከ ከልአንዓም እነዚህ እንደ እንስሳ ናቸው፣ ምንም አቅላቸው የማይሰራ ሰዎች ናቸው። هو معنى قوله سبحانه ይሄ አላህ Subhanahu Wa Ta'ala معنى قوله سبحانه የአላህ Subhanahu Wa Ta'ala ንግግር መልእክት ይሄ ነው። ይሄ وهذا هو معنى قوله سبحانه ይሄ አላህ Subhanahu Wa Ta'ala ንግግር መልእክቱ ይሄ ነው። ምን የሚለው فلولا إذ جاءهم بأسنا تضرعوا ማለት አሉ። والمعنى ቀደም እንዳሳለፍነው هلا إذا جاءهم بأسنا تضرعوا አይመለሱም ነበር ወይ አይተናነሱም ነበር የኛ ቅጣት በመጣቸው ጊዜ ያኔ ይሄ ነበር መተናነስ ነበረባቸው ማለት ነው። ثم بين سبحانه ከዛም ጥራት የተገባው ጌታ አላህ Subhanahu Wa Ta'ala አብራራ عن قسوة قلوبهم ስለ ልቦቻቸው መድረቅ وتزيين الشياطين لهم ሸይጣኖችም ለነሱ ነገሮችን ማስዋባቸው أعمالهم السيئة መጥፎ ስራቸውን ሁሉ ሸይጣን እንዳስዋበላቸው መልካም አድርጎ ጥሩ አድርጎ ልማት አድርጎ ጥፋታቸውን ሁሉ كل ذلك صدهم عن التوبة كل ذلك صدهم عن التوبة ይሄ ሁሉ ከተውበት ዘጋቸው። والضراعة والاستغفار ወደ አላህ ከመተናነስ ምህረትን ከመለመን ዘጋቸው። የሸይጣን ተዝይን ማለት ነው፣ በስራቸው መገረም። فقال عز وجل አላህ ለዛ ነው እንዲህ ያለው ولكن قست قلوبهم ነገር ግን ልቦቻቸው ደረቁ። وزين لهم الشيطان ما كانوا يعملون ሸይጣን አስዋበላቸው አጋጌጠላቸው ሲሰሩት የነበረውን ክፉ ስራ መጥፎ ተግባራቸውን መልካም መስሎ እንዲታያቸው አደረገ። ስለዚህ وقد ثبتت عن الخليفة الراشد በእርግጥ ከኸሊፋው አራሺድ رحمه الله አላህ ይዘንለትና አሚሩል ሙእሚኒን ከአሚሩል ሙእሚኒን ዑመር ብን ዓብዱልዓዚዝ ከዑመር ብን ዓብዱልዓዚዝ ማለት ነው። በነገራችን ላይ አምስተኛው ኸሊፋ ነው ብሎ ዑመር ብን ዓብዱልዓዚዝን መናገር ይሄ ተገቢ አይደለም ይላሉ። ምክንያቱም ከሱ በፊት ሙዓዊያ አለ እና አባባሉ ትክክል አይደለም። ለማንኛውም የሙስሊሞች አሚር ነበረ ማን? ዑመር ብን ዓብዱልዓዚዝ ማለት ነው። أنه لما وقع الزلزال እነሆ زلزال በወደቀ ጊዜ ማለት ነው። ምን ተከሰተ? መሬት መንቀጥቀጥ ተከስቶ ነበር። في زمانه አሚር በነበረበት በሱ ዘመን كتب إلى عماله في البلدان በተለያዩ ቦታዎች የሱ የሆኑ ተቀጣሪዎች እሱ የሾማቸው ሰዎች ጋር መልእክት ላከ። ምን አለ? وأمرهم أن يأمروا المسلمين ሙስሊሞችን እንዲያዙ አዘዛቸው። እሱ በምን بالتوبة ተውበት አድርጉ ብሎ ማለት ነው። ችግር ሲመጣ ወደ አላህ ተመለሱ ነው የሚባለው። إلى الله والضراعة إليه ወደ አላህ እንዲተናነሱ እንዲዋደቁ፣ والاستغفار من ذنوبهم ከወንጀሎቻቸውም መመለስን እንዲያበዙ እዘዙ ብሎ ለሰዎች ለተሾሙት ተሿሚዎች ይህን መልእክት አስተላለፈ ማለት ነው። ለዛ ነው وقد علمتم أيها المسلمون በእርግጥ አውቃችኋል እናንተ ሙስሊሞች ታውቃላችሁ፣ ما وقع في عصرنا هذا አሁን ባለንበት ዘመን ታውቃላችኋል። የዛሬ 25 ዓመትና ከዛ በላይ ነው ይሄን የሚሉት። من أنواع الفتن የፊትና አይነቶችን ታውቃላችሁ፣ والمصائب ሙሲባዎችን መከራዎችን ታውቃላችሁ ብዙ። ومن ذلك ከነዚህ ውስጥ ካሉብን ከምንሰማቸው ችግሮችና ከወደቁብን መከራዎች ውስጥ አንዱ ይላሉ تسليط الكفار على المسلمين ኩፋሮች ሙስሊሞች ላይ መሾማቸው የበላይ ሆነው እነሱ ላይ ምን ማድረጋቸው መስፈራቸው። في أفغانستان አፍጋኒስታን ላይ ለምሳሌ አሉ ሙስሊሞች ካፊሮች እንደ አሜሪካ፣ والفلبين ፊሊፒንም ላይ እንደዚሁ መከራቸውን ሲያሳዩአቸው ሱብሃንአላህ። ከዛም والهند ከህንድም እንደዚሁ የሚደርሰውን መከራ ታያላችሁ። ህንዶች ሙስሊሞች ህንዳዎች እንደውም ህንዳዊ አይደሉም እስኪባል ድረስ ማለት ነው። ሙስሊሙ ማህበረሰብ ከህንዶች አይደሉም መጤዎች ናቸው እስኪሉ ድረስ የኖሩበትን ለክፍለ ዘመናት የተሰሩ መስጂዶች ያሉበትን ሀገር ማለት ነው። وفلسطين ፍልስጤንንም ጭምር ታውቃላችሁ የእስራኤልን መከራ፣ ولبنان ሊባኖስንም፣ وإثيوبيا وغيرها ሌሎችም ኢትዮጵያም ላይ የታወቀ ነው። በየዘመኑ ሙስሊሞች መከራ ይደርስባቸዋል በተለያዩ መሪዎች ማለት ነው። ከጥንት ጀምሮ ሙስሊሞች መከራቸውን ያሉ በማን? በኩፋሮች። ይሄ ጥያቄ የለው። ይሄ ሁሉ መከራ ነው። ሙስሊሞች ያንን ተዓብ የሚያዩት በምንድን ነው? በወንጀል ነው፣ በሽርክ ነው፣ በቢድዓ ነው፣ በኩፍር ነው። እነዚህ ምክንያቶችን እስካላወቅን ድረስ አሁንም እነዚህን ችግሮች ማንሳት አንችልም። ችግሩ የቱ ጋር እንዳለ የችግሩን መንስኤ ያወቀ ሰው ለመፍትሄ የሚያደርገው እንቅስቃሴ ግቡን ይመታል። የችግሩን ግን መንስኤ ያላወቀ ሰው የሙስሊሞች የበላይነት መውደቅ የሚመስላቸው አንዳንድ ሰዎች በተውሂድ ዳዕዋ ነው፣ የተውሂድ ዳዕዋ የበላይነትን የሚያመጣው ነው እያሉ ሽርክን እያጧጧፉ ቢድዓን እያጧጧፉ የበላይነትን ለሙስሊሞች ይመኛሉ። ሸክዋ ያቀርባሉ። በካፊሮች ተጨቆንን፣ የበላይነቱ ለኛ የለም፣ እናንተ ምን እያረጋችሁ ነው? ምን እየሰራችሁ ነው ይላሉ። ችግሩ የቱ ጋር እንዳለ አላወቁም። ችግሩ የአላህ Subhanahu Wa Ta'ala ዲን ታምጾ ቁርአንና ሐዲስ ተትቶ የሰዎች ስሜት ሙስሊሞችን እየመራ ስለሆነ ነው። ይህንን ያወቀ ሰው አዎ መንስኤው ለካ ተውሂድ ነው፣ መንስኤው ወደ ነብዩ አለይሂ ሰላቱ ወሰላም ሱና መመለስ ነው፣ ወደ ቁርአንና ወደ ቀደምቶቹ ፈለግ የበላይ ወደ ሆኑት ፈለግ መሄድ ነው ብሎ ያውቃል። ያኔ ይገኛል መፍትሄው። ይሄን ታውቃላችሁ። ومن ذلك ما وقع من زلزال في اليمن ታውቃላችሁ። ከተከሰቱ ነገሮች ውስጥ አንዱ የመን ላይ የተከሰተው زلزال የመሬት መንቀጥቀጥ፣ والبلدان كثيرة በተለያዩ ሀገሮች ላይ። ومن ذلك ما وقع من الفيضانات ፈያዳናቶች የተለያዩ የውሃ መጥለቅለቆች ማለት ነው። እነዚህን ሁሉ ታውቃላችሁ። المدمرة የውሃ ማጥለቅለቅ የባህር ማዕበል ማለት ነው። የተለያየ ቦታ ላይ ሱናሚ ላይ እኛም ሀገር የተለያዩ ቦታዎች ላይ والريح العاصفة المدمرة لكثير من الأموال والأشجار ብዙ ንብረት ያጠፉ ንፋሶች አሉ። አውሎ ንፋሶች ንብረትን እንደዚሁም አትክልቶችን والمراكب البحرية እንደዚሁም ባህር ላይ ያሉ እነዚህ የባህር የሆኑ የትራንስፖርት ሲስተሞችን ሁሉ ያጠፉ ማለት ነው። እንደነ ጀልባ መርከብ ያሉትን وغير ذلك ሌሎችን ያሰመጡ የተለያዩ ክስተቶችን እናያለን። የአውሮፕላን መከስከስ፣ ሌሎቹ وأنواع الثلوج التي حصل بها ما لا يحصى من الضرر የተለያየ የበረዶ መንሸራተት፣ የበረዶ መቅለጥ፣ የተለያየ ችግር ሰዎችን መከራቸውን ያሳያቸዋል። ጉዳቱ ተቆጥሮ የማይዘለቅ አሉ። ومن ذلك ከዚህ ውስጥ አሉ المجاعة والجدب والقحط ከዚህ ውስጥ ነው ረሃብ፣ ችግር፣ የምግብ እጦት የመሳሰሉት፣ የዝናብ መጥፋት في كثير من البلدان በተለያዩ ሀገሮች ላይ። وكل هذا ይሄ ሁሉ وأشباهه ይሄ የዚህን አምሳያ ሌሎችንም ችግሮች ዘርዝሩ ከፈለጋችሁ ብዙ ችግሮች ታውቃላችሁ። من أنواع العقوبات ከቅጣት አይነቶች ውስጥ والمصائب التي ابتلى الله بها العباد እነዚህ ሙሲባዎች አላህ ባሮቹን የፈተነባቸው ሁሉ መከራዎች እነዚህ ሁሉ አላህ ባሮቹን የፈተነባቸው ሁሉ بأسباب الكفر والمعاصي በኩፍርና በወንጀል ነው። በኩፍርና በክህደትና በወንጀል የመጡ ናቸው። ስለዚህ ለዚህ ሁሉ ተጠያቂዎቹ ኩፍር ላይ ያሉ ኩፋሮች፣ ሽርክ ላይ ያሉ ሙሽሪኮች፣ ሙዓሲያ ላይ ያሉ ዓሲዎች ወንጀለኞች፣ ቢድዓ ላይ የረሱል ዓለይሂ ሰላቱ ወሰላም ዲን ቀይረው በሌላ ዲን ደብልቀው አቀላቅለው መጤ የሆኑ አመለካከቶችን ሰርጎ ገብ አመለካከቶችን ያስገቡ ሁሉ እዚህ ውስጥ ይገባሉ። ጥያቄ የለው። ተጠያቂዎች ናቸው። የመጀመሪያ ሰበቦች ናቸው። እነሱ እጃቸውን ከዚህ ችግር ሊያነሱ ከቻሉ አላህ ችግሩን ያቃልለዋል። እነሱን እጃቸውን ከያዝን ሀይ ካልናቸው ተመለሱ ካልናቸው እኛም ችግሩን ለማንሳት የራሳችንን አስተዋጽኦ አድርገናል። የራሳችንንም ወንጀል አይተን አንድ በአንድ ልባችንን ራሳችንን አይተን ወደ አላህ ልንመለስ ይገባል። ሰዎችን ሳይሆን ብቻ እኛንም ራሳችንን የቱ ጋር ነው ያጎለን ነው ማለት። والانحراف عن طاعته سبحانه እንደዚሁም ከአላህ Subhanahu Wa Ta'ala ትእዛዝ መንሸራተት ያመጣው ነው ይሄ ሁሉ። والإقبال على الدنيا ዱንያ ላይ ፊትን ማዞር ሙሉ በሙሉ ልብን ሁሉ ለዱንያ፣ وشهواتها العاجلة እቺ ቅርብ የሆነች አዲስ በጣም ጊዜያዊ ለሆነችዋ ሻህዋዋ ስሜቷ ጣፋጭ የሆነው ስሜቷ ለሷ ስሜት አርኪ ለሆኑ ነገሮቿ ለዱንያ ብቻ ስንል ሁሉ መና ሁለመናችንን የአላህን ትእዛዝ ጥሰን ወደ እሷ ፊታችንን ማዞራችን ነው። ወደዚህ ይሄ ነው ሰበቡ አሉ። والإعراض عن الآخرة ከአኺራም መራቅ ነው ሰበቡ አሉ። ከአኺራ መራቅ መሸሽ አኺራን وهدم الإعداد ለዛ ነው وعدم الإعداد لها ለእሷም ደግሞ መዘጋጀትን ማቆም ለአኺራ ማለት ነው። አለመዘጋጀት ማለት ነው ባጭሩ። ምክንያቱ ሁሉ ዋናው ይሄ ነው። ኩፍር፣ ወንጀል፣ انحراف፣ ከአላህ ትእዛዝ መንሸራተት፣ ወደ ዱንያ ፊትን ማዞር፣ ሰምጦ በዱንያ መቅረት ማለት ነው። በጣፋጭ አጭር በሆኑ እና እዚች አላቂ በሆነችዋ ዱንያ መታለል ነው ባጭሩ። الإعراض عن الآخرة ከአኺራ መሸሽ፣ ማፈግፈግ፣ መርሳት፣ ለአኺራ መዘጋጀትን ማቆማችን ነው። إلا من رحم الله من عباده አላህ ከባሮቹ ያዘነላቸው ብቻ ሲቀሩ በዚህ ያልተለከፈ በዚህ አሁን በሽታውን ባሳለፍናቸው ጥፋቶች ያልሰመጠ የለም፣ በርካታ ነው። አላህ Subhanahu Wa Ta'ala ከነዚህ አላህ Subhanahu Wa Ta'ala ካዘነላቸው ባሮቹ አላህ ያድርገን። በሚቀጥለው ደግሞ ቀጣዩን የሸኹን ኢንሻአላህ ተዓላ መልእክቶችና ምክሮች እናያለን። الله أعلم وصلى اللهم على نبينا محمد وعلى آله وصحبه وسلم. ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، شيخ ابن باز رحمه الله تعالى رسالة وجوب التوبة إلى الله تعالى ወደ አላህ Subhanahu Wa Ta'ala መመለስ ግዴታ መሆኑን እና የአላህን ጸጋ ማመስገን አስፈላጊና ግዴታ መሆኑን በተለይም በሙሲባና መከራ በሚበዛ ሰዓት አላህ Subhanahu Wa Ta'ala ባሮችን በሚፈትን ሰዓት ይሄንን እያንዳንዳችን ወደ አላህ Subhanahu Wa Ta'ala መመለስን ማለት ነው ልብ ልንለውና ልንመለስ እንደሚገባ የሸኽ ኢብኑ ባዝን ረሂመሁላሁ ተዓላ ሪሳላ እያየን ነበር።
እሺ፣ እናም የአብዛኞቹ ወንጀሎች፣ የአብዛኞቹ ጥፋቶች።